አምላክ ትሑት መሐሪ በደብረ ታቦር የተገለጠው፣ ፊቱ እንደ ፀሐይ በርቶ የታየው፣ ልብሱ እንደ ብርሃን ያንጸባረቀው፣ ድምፅህን ሰማና።
ይስጥልን እግዚአብሔር ቤተሰቦች፣ እንደምን ሰንብታችኋል? ይህ የላሊበላ ሮሃ ቲዩብ ነው። በቅድሚያ እንኳን ለደብረ ታቦር በዓል በሰላም አደረሰን አደረሳችሁ። በላሊበላ ሮሃ ቲዩብ ስለ ደብረ ታቦር በዓል መንፈሳዊና ታሪካዊ ይዘቶቹ ምን እንደሚመስል አብረን የምናይ ይሆናል። በዓሉን በተመለከተ ከእንግዶች ጋር አብረን እንጫወታለን። አብራችሁን ቆዩ።
ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ልጆቹ ሁሉ እኛማ ጌታ ዓለም ፈጣሪ የሰላም አምላክ ሕይወት መሐሪ ደብረ ታቦር የተገለጸው ፊቱ እንደ ብርሃን ያንጸባረቀው ልብሱ እንደ ፀሐይ ደምቆ የታየው ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ታቦር አርሞንኤም ታይባቸው ቅዱስ ተራራ ደስ አላቸው። ሰላም ሰላም ታቦር ተራራ ብርሃነ መለኮት ላይ አበራ፣ ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ወደ ጥያቄ ነው። ጥያቄ ቁጥር 1፣ የደብረ ታቦር ተራራ በማቴዎስ እና በማርቆስ ወንጌል ምን ተብሎ ተጠቅሷል?
ረጅሙ ተራራ በሚጠቅስ ይገልጽ ነው።
ረጅም ተራራ። እሺ። በደብረ ታቦር ተራራ ክርስቶስ ብርሃነ መለኮቱን ሲገልጽ ከብሔረ ሕያዋን ያመጣው ማንን ነው?
ከብሔረ ሕያዋን የመጣው ኤልያስ።
እሺ፣ ወደ እናንተ ልምጣ ተመልሼ። በደብረ ታቦር ተራራ ከጌታ ጋር የወጡት ሐዋርያት ስንት ናቸው? በዛው ስማቸውን ጥቀሱልኝ።
እሺ፣ ሶስት ናቸው። ሐዋርያው ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ያዕቆብ እና ሐዋርያው ቅዱስ ዮሐንስ ናቸው።
ቡሄ ማለት ምን ማለት ነው?
ቡሄ ማለት ገላጣ፣ መላጣ፣ ተገለጠ ወይም ተገፈፈ እንደማለት ነው። ምክንያቱም ከክረምቱ ወራት ወደ ብርሃን ወይም ወደ ጸደይ የምንገባበት ጊዜ ስለሆነ እሱን ለማመልከት ቡሄ ገላጣ፣ መላጣ ወይም ተገፈፈ የሚለውን ትርጉም ይይዛል ማለት ነው።
ጥያቄ ቁጥር 7፣ በደብረ ታቦር ጊዜ ቡሄ በሉ ለምን ይጨፈራል? የጅራፍ ጩኸትስ ሚስጥሩ ምንድን ነው?
እሺ፣ ያው በደብረ ታቦር ጊዜ እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ነው። ያው ብርሃነ መለኮቱን ሲገልጥ ደግሞ አመሻሽ ላይ ነበር እና በዚያ በተራራው ዙሪያ የነበሩ እረኞች ከብቶቻቸውን በጎቻቸውን ሊጠብቁ የወጡ እረኞች ብርሃኑን ባዩ ጊዜ ገና ያልመሸ መስሏቸው ወደ ቤታቸው አልሄዱም ነበር እና እነዛ እረኞች ጌታቸውን ያመሰገኑበትን ምስጋና ለማስታወስ ቡሄ በሉ ይጨፈራል። የጅራፍ ጩኸት ድምፅ ደግሞ ያው እንደምናውቀው ጅራፍ ሲጮህ ያስደነግጣል አይደል? እሱ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ ሐዋርያቱንም ሰብስቦ አብ በደመና የምወደው የምወደው ልጄ ይህ ነው እርሱን ስሙት የሚል መለኮታዊ ድምፅ ከሰማይ ተሰምቷል እና እሱ መለኮታዊ ድምፅ አስፈርቷቸው ሐዋርያት ወድቀው ነበረ እና የጅራፍ ጩኸቱ ያው የመለኮታዊ ድምፁ የአብን የመለኮታዊ ድምፅ በማመልከት እሱ ለማስታወስ ጅራፍ ይጮሃል ማለት ነው። ወይም ጅራፍ
እናመሰግናለን። ሁለት ሲሄዱ መጨረሻ ጥያቄ ነው ለእናንተ 8 ነው የሚቀረው። ጥያቄ ቁጥር 8፣ ከኦሪት አበው ሙሴና ኤልያስ ለምን ተመረጡ? ከኦሪት አበው ሙሴና ኤልያስ ለምን ተመረጡ?
እሺ፣ እድሉን ስለተሰጠኝ አመሰግናለሁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር መለኮትን ሲገልጽ ሐዋርያትን በምድር እንደጠራ ሁሉ ደግሞ በዛኛው በብሉይ ዘመን የነበሩትን ሙሴና ኤልያስን ማነው መርጧል። አንደኛ ሙሴ የተመራበት ምክንያት ሕዝበ እስራኤል እየመራ እያለ ፊትህን ልየው ፊትህን ልየው እያለ ይጠይቀው ነበረ እና እኔም በመለኮቴ ማንም የሚያየኝ የለም፣ ነገር ግን በኋለኛው ዘመን ታየኛለህ ብሎ ቃል ገብቶለት ስለነበረ ያን የገባለትን ቃል እንዲህ በመለኮቱ እግዚአብሔር ማየት ስለማይቻል ስጋ ለብሶ በሚዳሰስ ሲገለጽ የዛን ጊዜ የገባለትን ቃል በኋላ ጀርባዬን ታየኛለህ ብሎ ስለነበረ የገባላትን ቃል ለመፈጸም ከሙታን እሱን ጠርቶታል ማለት ነው። ኤልያስ ደግሞ የሚስጥር ነቢይ ስለነበረ ሚስጥሩን ይገልጽለትና ለሕዝቡ ይነግር ስለነበረ የሚስጥር ነቢይ ስለነበረ ሚስጥሩን ሊገልጽለት ኤልያስን ጠርቶታል ማለት ነው።
እሺ፣ እናመሰግናለን። ያው ጥያቄው ቀላል መሰል ዛሬ ነገር ካለሽ
ደግሞ
ሙሴና ኤልያስን የመረጠበት ምክንያት አንደኛ ነገር ሙሴ በፈርዖንን የገሰጸ ነው። ኤልያስም አክዓብን የገሰጸ ነው እና እግዚአብሔር ደግሞ ሁለቱ ነገስታትን የገሰጹ ናቸው። እግዚአብሔር ደግሞ ሰይጣንን የገሰጸ ሰይጣንን ድል የነሳ ነው እና ይህንንም ሊያስተምራቸው ነው አንደኛ ነገር። ሁለቱም ደግሞ መምጣታቸው ደግሞ ሙሴ ካገቡት ወገን ነው። ኤልያስ ደግሞ ከደናግሎች ወገን ነው። ስለዚህ ገነትም ለደናግሉ ላገቡትም እንደሚሆን ሲያጠይቅ ነው። ሌላኛው ደግሞ ኤልያስ አምላካችን ኢየሱስ ክርስቶስን እኔን ሰዎች ማን ይሉኛል ብሎ በጠየቃቸው ጊዜ አንተ ኤልያስ ነህ፣ አንተ ሙሴ ነህ እያሉ ይመልሱለት ነበረ እና በዚህ ጊዜ የነዚህ ሁሉ አምላክ እኔ ነኝ ብሎ ለማጠየቅ ነው። እኔ ሕግ ሰጪ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠይቅ ሲገልጽልን ነው ማለት ነው። ሌላኛው ደግሞ ሙሴ ወደ ገነት አልገባም ነበረ እና በብሉይ ኪዳን ጊዜ ገነትን አላየም ነበር እና ገነትን ሲያሳየው ነው። አንደኛ ደረጃ በደብረ ታቦር የተገለጠበትን ምክንያት ገነትን ሲያሳየው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ደግሞ አይሁዶች ምን ይሉት ነበረ? የሙሴን ሕግ ትሽራለህ፣ በሰንበት ቀን ሰው ታድናለህ ብለው ይጠይቁት ነበረ። እሱ ደግሞ ጌታችን መድኃኒታችን ክርስቶስ ሕግን የሰጠሁት እኔ ነኝ፣ ልሽር ሳይሆን ላጸድቅ ነው የመጣሁት ብሎ ሲላቸው ሙሴንም ደግሞ ሕግንም ለሕግ ታጋዥ የሆነውን ኤልያስን አመጥቷል ማለት ነው። ስለዚህ እነዚህን ሊያጠይቅ ሁለቱን ከብዙ በጥቂቱ እነዚህን ያስረዳናል ማለት ነው። አመሰግናለሁ።
በቡሄ ዳቦ የሚጋገረው ወይም ሙልሙል የሚጋገረው ባህላዊ መነሻው ምንድን ነው?
እሺ፣ ሙልሙል የሚጋገረው ጌታችን መድኃኒታችን በደብረ ታቦር ያኔ ብርሃነ መለኮቱን በገለጸበት ጊዜ እረኞች ብርሃኑን በማየት የመሸ አልመሰላቸውም እና እናቶቻቸው ደግሞ ልጆቻችን ቀሩ ብለው እርቧቸዋል ብለው ሙልሙል ወይም ቡቾ እሱን ጋግረው ለእረኞቹ ወይም ለልጆቹ የወሰዱላቸው የእሱ ምሳሌ ነው።
እሺ፣ ከዚህ ላይ ግን አንተ እንዳያስከው እዚህ አካባቢ አዲስ አበባ አካባቢ ሙልሙል ነው የሚባለው እና እኛ አካባቢ ቡቾ ነው የሚባለው አብዛኛው። እና ለምንድን ነው የስም ልዩነት? አንድ አይነት ነው ዳቦ?
አዎ።
የስም ልዩነት እንዴት ነው?
እንግዲህ እንደዚህም እና እንደየአካባቢው ሊሆን ይችላል። እዚህ አካባቢ አብዛኛውን ጊዜ አዲስ አበባ ሙልሙል ይባላል። እኛ ጋር ደግሞ በተለምዶ ሊሆን ይችላል ቡቾ ነው ብለን የምንጠራው።
እሺ፣ ትንሽ ጥያቄው ሳይቀላል ሳይቀረ መሰለኝና ምንኛ ጥያቄ አንድ ጥያቄ ልጨምርና ቀድሞ የመለሰ ቺን ይወስዳል ማለት ነው። እስኪ በላሊበላ ከተማ ሙልሙል ወይም ደግሞ በአካባቢው አጠራር ቡቾ ይዘጋጃል እና ቡቾ ወይ ሙልሙል የሚዘጋጀው ለማን ነው? ለማን ነው የሚሰጠው? ቅድሚያ ቤቲ ናት እጅ ያወጣችው። እስኪ ቤቲ ቅድሚያ ቡቾ ለማን ነው ተጋግሮ የሚሰጠው?
ሙልሙል ዳቦ የሚሰጠው ማለት ነው። በመጀመሪያ አያት ለልጅ ልጆቿ በየቁጥራቸው ልክ ትልካለች ማለት ነው። ከዛ ለክርስትና ልጅ ይሰጣል።
ከዛ ደግሞ እጮኛ ያለው ሰው ደግሞ ለእጮኛው ይላካል ማለት ነው። ሙልሙል ይሄን ይመስላል።
እሺ፣ እናመሰግናለን። ያው እንግዲህ መለያ ጥያቄውን group ሁለቶች ስለመለሱ ሙልሙሉ ለእነሱ ይሆናል ማለት ነው።
ወርቅ ይፍሰስበት አመት በማምዬ ቤት አመት ይግባ በረከት አመት ማርና ወተት አመት ይትረፍረፍ በእውነት አመት እንዲሁ እንዳላችሁ አይለያችሁ ለዓመቱ በሰላም ያደርሳችሁ ክርስቶስ በቀኙ ያቆማችሁ የመንግስቱ ወራሽ ያደርጋችሁ እንዲሁ እንዳለን አይለየን ለዓመቱ በሰላም ያደርሰን አማኑኤል በቀኙ ያቆመን የመንግስቱ ወራሽ ያድርገን። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት በሁሉም ቤት የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት በሁሉም ቤት ይግባ በረከት። እንቆም ሃይማኖት ጸንተን በትጋት የአስራት ሀገር ብለን የድንግል ያቆዩብንን የአበው ቀደምት ይገባል እንጠብቀው ባህላዊ የአባቶች ትውፊት ባህላዊ የአባቶች ትውፊት።
እሺ፣ ስለ ደብረ ታቦር ያው አንዳንድ ጥያቄዎች ተጠያይቀናል። ጥሩ ነበረ። ሁላችንም ተጨማሪ እውቀቶች እንደያዝን እገምታለሁ። እስኪ ቡሄ ዳቦንን እየበላን አንዳንድ ነገር ትንሽ እንጨምርና ስለ ቡሄ ወይም ስለፈለጋችሁት በዚህኛም group በዚህኛም group normally አሁን group ፈርሷል። እስኪ አንድ ዝማሬ ዘምሩ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን።
ክቡራን የላሊበላ ሮሃ ዩቲዩብ ተመልካቾቻችን፣ እስካሁን ስትመለከቱት የነበረውን ጥያቄዎች፣ ጨዋታዎች ይዘንላችሁ የመጣ ነው ከላሊበላ ሮሃ ሰንበት ትምህርት ቤት ተማሪዎች ጋር ነበረ። እንደዚህ አይነቶችን ጥያቄዎች፣ ጨዋታዎች፣ መንፈሳዊ ይዘት ያላቸውን ወጎች እኛ ዩቲዩብ ጋር ገብታችሁ ተከታተሉን። Subscribe፣ like፣ share እያደረጋችሁ አብራችሁ እናመሰግናለን።
በማምዬ ቤት አመት ይግባ በረከት አመት ማርና ወተት አመት ይትረፍረፍ በእውነት አመት እንዲሁ እንዳላችሁ አይለያችሁ ለዓመቱ በሰላም ያደርሳችሁ ክርስቶስ በቀኙ ያቆማችሁ የመንግስቱ ወራሽ ያደርጋችሁ እንዲሁ እንዳለን አይለየን ለዓመቱ በሰላም ያደርሰን አማኑኤል በቀኙ ያቆመን መላእክት